ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ነሐሴ 9 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ነሐሴ 9 ቀን 986 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? አለሁ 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 ይላል ውሻ፣ የሚሰማው ጠፍቶ ስጋት መንገር ሲሻ። እውነቱን ነው ውሻ ባይኖረውም ሰሚ፣ ጅብ ሲመጣበት ሲጠብቅ ታማሚ። እዝነ ልቦናችን ድምፅ መለየት አቅቶት፣ አይነ ህሊናችን ማገናዘብ ጠፍቶት፣ ዳግም ተሳስተን ሲያድር ችግራችን፣ ከውሻኛ ቋንቋ አንሶ ልሳናችን፣ የምልክት ምስል ዓለምን ሲያግባባ፣ ከዓለም በፊት ያለው የኛችን የት ገባ? በትላንቱ ጥፋት ነገ ተበላሽቶ፣ ፍስሐ ቦታ አጣ መከራ ተሞልቶ። እንስሳ ከሰው ጋር ከኖረ ተባብሮ፣ በመገዛዛት ሕግ ውሻ ጌታ አክብሮ፣ አንድም ውሻ ይግዛን ዝቅ ይበል ሰውነት፣ አሊያም ሰው እንሁን እንገዛ በእውነት። እንደምን ይሳነን ሰው በሰው መከበር፣ አለሁ ባዩ በስቷል እንዳይጠፋን ነበር። በቅድሚያ ዜና በማስከተልም ከዝግጅት ክፍላችን የቀረበ ሀተታ እናሰማለን። ከዚያም አእምሮ በለጠ ከአዲስ አበባ የላኩልንን መልእክት አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
አገዛዙ ያደራጃቸው አርባዎቹ በማለት ራሳቸውን የሚጠሩ ጆሮ ጠቢ ግለሰቦች በማህበራዊ ገጽ ላይ የሐሰት ፕሮፓጋንዳ እንዲያሰራጩ መመደባቸው ተነገረ። አርባዎቹ የተባሉት ብዛታቸው 40 ስለሆኑ ነው። የዚህ ቡድን የበላይ ተቆጣጣሪ ቅጥረኛው ዳንኤል ክብረት ሲሆን ሱፐርቫይዘሩ ደግሞ ናትናኤል መኮንን መሆኑ ታውቋል። ይህ ቡድን በቅርቡ 1700 ንጹሃን ወለጋ ቶሌ ቀበሌ በተጨፈጨፉ ማግስት ዳንኤል ክብረት ቤተ መንግስት ሰብስቦ ኮሎኔሉ አቅጣጫ እንዲሰጣቸው አድርጓል። የዚህ ቡድን ተቀዳሚ ዓላማ በማህበራዊ ትስስር ላይ ያገዛዙን የሐሰት ፕሮፓጋንዳ መርጨትና የበሰበሰውን የኮሎኔሉና ካድሬዎቹ ገጽታ መገንባት ሲሆን በሁለተኛ ደረጃ ደግሞ ተቃዋሚ የሚባሉትን ግለሰቦች ሚዲያዎችን ስም ማጥፋት ነው ተብሏል። የዚህ ስብስብ በዚህ ፈላጭ ቆራጭ ስርዓት ብቻ እስካሁን ድረስ እየታሰርኩ ስፈታ ለአምስተኛ ጊዜ ነው ያለው አንድ ታጋይ እኔን እና መሰሎችን በማሰር የሚመጣ ሀገርና ሕዝብን የሚጠቅም ለውጥ ቢኖር ኖሮ አምስት ጊዜ ተለወጥን ነበር ማለት ነው ብሏል። ይልቁንስ የተረኛው ስርዓት ሀገር የመናድ ቅርስ፣ ታሪክና ባህልን እንዲሁም ሕዝብን በኃይል እየወረሩ የማጥፋት የመስቀል የመሰልቀጥና ሀገርን አስይዞ እቃቃ በመጫወት የቀጠለ የኋልዮሽ ለውጥ ዛሬም ተጠናክሮ ቀጥሏል። የጠባቡ አገዛዝ በግልጽ የስልጣን መንበሩን ከያዘበት ጊዜ ጀምሮ ሀገር የመበተን ስራውን ሳይሳሳት በያዘለት የጊዜ እቅድ መሰረት ጸረ ሕዝብነቱን እየፈጸመ ይገኛል። ሀገር እየፈረሰና ሕዝብ እያለቀ እኛ ግን ዛሬ በአንድ በኩል አስፈጻሚያቸው በሌላ በኩል ደግሞ እሳቱ እቤቴ እስካልገባ ድረስ ምን አገባኝ በሚል የጨለማ ዘመን አስተሳሰብ ያለን ልንነቃ ይገባል ሲሉ አንቂዎች በትኩረት አሳስበዋል። በሸዋ ክፍለ ሀገር በኦሮሞና ጉራጌ ዞን አዋሳኝ አካባቢ ዳርጌ ከተማና ዋልጋ ከተሞች ትልቅ ጥንቃቄ ያስፈልጋል ተባለ። እነዚህ ከተሞችና የገጠር ቀበሌዎች ሙሉ በሙሉ ከተለያየ አካባቢ የመጣ ህዝብ የሰፈረባቸው ስፍራዎች ሲሆኑ የኦህዴድ ልዩ ኃይል ልብስ የለበሱ ታጣቂዎች ያለማንም ፈቃድ በአገዛዙ ሴራ ወደ እነዚህ ከተሞች እየገቡ እንቅስቃሴ መጀመራቸው ተገልጿል። እንደ አስተያየት ሰጪዎች ገለጻ እነዚህ ኃይሎች መውጫ መግቢያ እየተመለከቱ ሊሆን ይችላል ብለዋል። ህዝቡም ዝም ብሎ ከመመልከት ለሚመለከተው አካል ሚዲያዎች ሪፖርት ከማድረግ በተጨማሪ ዝግጅትና ጥንቃቄ ማድረግ ያስፈልጋል ሲሉ መልእክታቸውን ለፍኖተ አስተላልፈዋል። ለዛሬው የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ጥንቸል ዘላ ዘላ መሬት። ዘረኞች ያም ቢሉያ ነጋ ጠባ ዘረኞች ናቸው። ጠባይ፣ ይዘት፣ መሰረታዊ ማንነት በቀላሉ አይቀየርም። ኮሎኔል ፍየል ምላስ ብዙ ይቀባጥራል፣ ግን ዘሎ ዘሎ ያው ዘረኝነቱ ነው ማረፊያው። በሰሜን ሸዋ ሕዝብ ላይ እየደረሰ ያለው ጥቃት የድንገት ሳይሆን የይዘትና እምነት ነው። አማራውን ከወሎና ሰሜን ሸዋ ለመመንጠር በሚስጥር ጸደቀ የተባለው የኦህዴድ ሰነድ በስራ ላይ እየዋለም ነው። ሸኔ የሚባል ልዩ ቡድን፣ ብልጽግና የሚባል አዲስ ፓርቲ አለ ብለው የሚያምኑ ባያዩትም የሚያምኑ ብፁዓን ናቸው። ማለትም በግልጽ አነጋገር ጅሎች። ዘንድሮ ስንቱ አስመሳይ ምላስ ላይ ተለጥፋ ያለች የምትመስለውን እግዚአብሔር የተመሰገነ ይሁንን ይጠቅሷል። ከጻድቅ ግብር እየራቁ በምላስ ግን ጻድቅ መምሰል። የኮሎኔሉ ኢትዮጵያዊነት ይህ ነው። ማስመሰል፣ ማወናበድ፣ የለበጣ። ያገዛዙ ጥቃት ዋነኛው ሰለባ የሆነው አማራ ሕዝብ በሰሜን ሸዋም እየተጠቃ ነው። ገና ብዙ ተዘጋጅቶለታል። ጸረ ኢትዮጵያዎች ስልት ቀየር ያደረጉ ቢመስሉም ከግባቸው ግን ፈቀቅ አላሉም። ዓመታት ቢያልፉም የደርግ ወያኔ ርዝራዦችም ያው ናቸው። ኢህአፓ የተመሰረተበትን 50ኛ ዓመት ሊያከብር ነው በሚል ንዴት አይሉት ቁጭት ድርጅቱ ላይ ዘመቻን ተያይዘዋል። ዘሎ ዘሎ መሬት ነውና ክሳቸው ግን ጨርጭሷል። ሕዝብ አታገለ እንዳይሉ ሕዝብ አስጨረሰ ይላሉ። መስዋዕትነት አልባ ትግል የነበር ያለ ይመስል ሙሴያቸው አገርን ለሻቢያም ለአረብም ሰጥቶ እያለ ኢህአፓ በውልደትም በመስመርም ኤርትራዊ ነው ብለው እንደ ክስ ሊያቀርቡ ይጥራሉ።
ድርጅቱ ለረጅም ዓመታት ጠባብ ብሔረተኞችንም ሆነ ፋሽስቶችን ታግሎ አያሌ መስዋዕትነትን የከፈለ መሆኑን ታሪክ እየመሰከረ ግልብጥ ብለው አይናቸውን ሳያሹ ሕዝብን ከፋፈለ ማለቱን ይከጅላቸዋል። ኢህአፓና ያ ተራማጅ ትውልድ እኩልነት ይከበር፣ የኤርትራ ችግር በፌዴራሊዝምና ዴሞክራሲ ይፈታ፣ ጭኮና ያብቃ ያለው ተደምጦ ቢሆን ኖሮ ከአስከፊ ጦርነቶች ከግንጠላም ከዛሬውም ተውሳኮች የተገላገልን በሆንን ነበር። ለኢትዮጵያ ጸጋ ሆኖ የመጣላትን ትውልድ የጨፈጨፉት ዛሬ አንቱ ሲባሉና ሲከበሩ፣ ለክብሯ ግን የታገሉት ግን ካልተወገዙ ተረስተዋል። የሽግግር መንግስት ሂደትን፣ የሙት ከተማ የትግል ስልትን፣ የሴቶች መብት ወሳኝነትን ወዘተ በፖለቲካው መድረክ መፈክር አድርጎ ያስተዋወቀው ኢህአፓን ለማውገዝ ሲደፋፉና ሲቀጥፉ፣ ፋሽስቶችን ግን አቆላምጠው ሊይዙ ከሸሹበት ስደት ሾመው ሊመልሱ አማካሪም ሲያደርጉ፣ ዛሬም አገር ያሉትን ሲያሳድዱና ሲያስሩ፣ ሲገድሉ፣ ሲጨፈጭፉ እያየን ነው። ያን ጀግና ምሁር ትውልድም አገራችን ያላየችና ለትግሉም ያልገበረች ይመስል ዛሬ ደግሞ በድሎት ከሚኖርበት ቦታ ሆኖ ዘር አጥፊውን ቡድን የሚደግፍ የሚረዳ ምሁር በሉኝ ባይ የእንኩቶ ስብስብን መታዘብ ተገደናል። ባለፈው ሰሞን ከባዕድ አገሮች ተሰብስቦ ተመልሶ እኛው ወገኖቹ ላይ ዶላር ምንዛሪ ቁምጣ ለባሽ ቱሪስት ሊሆንብን ሲዘባነን ሲጥርም ታዝበነዋል። በጸና ትግል 50 ዓመታትን ያስቆጠረው ኢህአፓ ለአገር ወገን ባፈሰሰው ክቡር ደሙ ቢኩራራና ሰማዕቱን ቢዘክር ሲያንስ ነው ሊል መገባቱ ክርክርን አያሻም። በእርግጥ ነው ሰው በሂደት በምክር ይለወጣል ይባላል። ይባላሉን ጠበቅ ማድረግ የሚያስገድደን ግን ተመክሮ ነው። በአንጻሩ ያለውንም ያየን ብንሆንም የኮሎኔሉ አገዛዝ የ27 የወያኔ ውቅር ውጤት ነው። ኮሎኔሉ ራሱ ያደገው በወያኔነት ነውና የትግራይ ዘንበል ኦህዴዳዊ ዘረኝነቱን ዛሬ በይፋ በነሽመልስና ገቢሳ መራራና ገርባ ዘረኝነት ተካ። ዘሎ ዘሎ ዛሬም ዘረኛ ነው። በኢትዮጵያ ያሉ ዘረኞችን ደግሞ የሚያስተሳስራቸው ቀለበት ጸረ አማራነት ነው። ይህን ይጋራሉ። ስለዚህም ምን ያህል ቃላት ፈተሉ ወይም ጥራዝ ነጠቅ ዲስኩር አሰሙ፣ ግባቸው ያው ነው። ኢትዮጵያን መከፋፈል፣ ማፍረስ፣ አማራውን መጨረስ ነውናም አፋችንን ሞልተን ስንናገር የቆየነውና ተመክሮ የሚያሳየን ይህንኑ ነው። ዛሬም ነገም አገር ወዳዱንና በሕዝብ ደረጃ ደግሞ አማራውን ሊያጠፉ እየሰሩ ናቸው። ብልጽግና፣ ኦህዴድ፣ ኦዴፓ፣ ብአዴን፣ ኦነግ፣ ኦነግ ሸኔ ሁሉም ዘረኛና አንድ ዝንጀሮ ከሚሸናበት ጅረት የተቀዱ ናቸው። ያገዛዙ እቅድ አማራውንና አገር ወዳዱን ኃይል ከፋፍሎ ትጥቅ አስፈትቶ መጨፍጨፍ ነው። በእኛ ስር ተጨፍልቆ ካልተገዛ አማራ አይኖራትም ያሉትን መርሳት አይቻልም። አንዳንዶች ለዘወትር ተጃጅለው ወዳጅ የሚሏቸውና አሜሪካና ሌሎች ባዕዳን ወያኔን መልሶ አቋቋሚ ኮሚቴዎች እንጂ ሌላ አይደሉም። ወያኔ ድራሽ ድምጥማጡ መጥፋት ያለበት የኢትዮጵያ ጠላት ነው። ስለዚህም አገር ወዳዱ ኃይል አንድነቱን አጠናክሮ በኢትዮጵያ ጠላቶች ላይ የመጨረሻ ዘመቻ ማካሄድ አለበት እንጂ ነፍሰ ገዳዩን ሙሴ፣ ጠላቱን መንግስት፣ ሕፃን አራጁን እንወድሃለን ሲል ለሰኮንድም መደመጥ የለበትም። በሁለገብ ትግል የኢትዮጵያ ጠላቶች ላይ እንነሳ። ክብር ለሰማዕታት፣ ውግዘት ለአድርባይና ቡከን መንጋ፣ ክብርና ድል ለኢህአፓ።
ወረቸ በለው ወረቸ በለው ሲበለው ወረቸ በለው ሲበለው ይወስዳል መንገድ ያመጣል መንገድ ሲበለው አንድ የሚጠላን አንድ የሚወደድ ሲበለው ይወለድና ሲበለው ከፍንከፉ ሲበለው ጋን ይሸከማል ሲበለው ከነገድፉ።
ቀጥቅጦ መቅበር ነው። በዓለም ከሚኖሩት ፍጥረታት በሙሉ በርካቶቹ ናቸው የሚመሳሰሉ፣ አንድም በባህሪ አሊያም በመልካቸው እጅግ የሚገርሙን እባብና ህወሓት ናቸው። ወያኔና እባብ ይመሳሰሉብኛል፣ ሁለቱም ሳያቸው እጅግ ያስፈሩኛል።
ድንገት እባብ ካየሁ እደነግጣለሁ፣ በፍጥነት አናቱን እቀጠቅጣለሁ። ወያኔም እንዲሁ እባብ ነው በግብሩ፣ አናቱን ቀጥቅጦ ይሻላል መቅበሩ።
ወረቼ በለው፣ ወረቼ በለው፣ በለው ወረቼ በለው፣ በለው ይወስዳል መንገድ ያመጣል መንገድ፣ በለው አንድ የሚጠላን አንድ የሚወደድ፣ በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነገድፉ።
ዘረኞችና ጠባቦች ጎጥ እንጂ አገር የላቸውም። ጥላቻን እንጂ አገራዊና ወገናዊ ፍቅርም አልፈጠረባቸውም። ከአእምሮ በለጠ፣ አዲስ አበባ። ኢትዮጵያንና ኢትዮጵያዊነትን ለማዳከምና ከምድረ ገጽ ለማጥፋት አገር በቀል ዘረኞችና ባንዳዎች ከባዕዳን ተባባሪዎቻቸው ጋር በጥምረት ተነስተውብናል። ከውስጥም ከውጭም እየተጠራሩብን ያሉ ጠላቶቻችን ጊዜያችን ዛሬ ነው ብለው ፈንጥዘዋል። ሁሉም ጠላቶቻችን ያላወቁት ቢያውቁትም አናውቀውም ብለው የካዱት አንድ ቁም ነገር አለ። የኢትዮጵያንና ኢትዮጵያዊነትን የአሸናፊነት ታሪክ። የኢትዮጵያዊነት ታሪክ ጀግንነት ነው። ጀግንነታችን ደግሞ ውርስ ነው። ማንም ሊያደበዝዘው ወይም ሊያጠፋው የማይችልና የሚንቦገቦግ እሳት ነው። የኢትዮጵያውያን የጀግንነት ታሪክ መደብዘዝ ይታይበት እንደሆን እንጂ መጥፋት የማይታይበት አኩሪ ታሪካችን ነው። የኢትዮጵያ ታሪክ በጦርነት የታጀበ መሆኑ ባያኮራንም በተለያዩ ታሪካዊ ወቅቶች የተቃጡብንን የእብሪት ወረራዎች ሁሉ መክተን በአሸናፊነት ነጻነታችንን ማስከበራችን ግን ያኮራናል። ኩራት ብቻ ሳይሆን ውርሳችንም ነው። በዚህ የውርስ የጀግንነት ታሪካችን ሁለቱንም ጣምራ ጠላቶቻችንን እንደምናንበረክካቸው፣ እንደምናቸንፋቸው አንጠራጠርም። ከተባበርን የድላችን ጊዜ ያጥራል፣ ከተነጣጠልን የመከራችን ጊዜ ይረዝማልና በኢትዮጵያዊነት ዙሪያ መሰባሰብና መተባበር የትግላችን ሁሉ የስኬት ጎዳና መሆኑን ላፍታ እንኳ መዘንጋት የለብንም። ለዚህ ደግሞ ኢትዮጵያውያን የሚወረስ ታሪክ የሌላቸው የታሪክ ድሃዎች አይደለንም። በ1960ዎቹ በኢሃፓው ትውልድ የተመራው ሃይማኖት፣ ጎሳ፣ ብሔር፣ ጾታና ዕድሜ ሳይለያየው በኢትዮጵያዊነት ዙሪያ ተሰባስቦ ለፍትህ፣ ለነጻና ለዴሞክራሲ የታገለው ትውልድ የትግል ጽናትና የዓላማ ብርታት አርአያነቱ ውርስ ማድረግ ለዛሬው ትግል እጅግ ወሳኝና ጠቃሚ ነው። በኢትዮጵያ ታሪክ በህብረ ብሔራዊነት ራሱን በፓርቲ አደራጅቶ ወደ ትግል ብቅ ያለ ዘመናዊ የፓርቲ ትግል ፈርቀዳጅ በመሆኑ የዛሬው ትውልድ ከዚያ ትውልድ የተሻለ ኢትዮጵያዊም ዴሞክራሲያዊ ድርጅት የለም ቢባል እውነትን መመስከር እንጂ የሌለና ያልተደረገ ተግባርን ማግነን አይደለም። ዴሞክራሲንና የዴሞክራሲ ባህልን በኢትዮጵያ ምድር ህልው እንዳይሆን ቀጥቅጠው የገደሉት ፋሽስታዊው ደርግ ዘረኞችና ጠባቦች፣ የእነዚህ አገዛዞች አገልጋይና ተላላኪ ባንዳዎች፣ አንጃዎችና ከሃዲ ምሁራን መሆናቸውን የኢትዮጵያ ሕዝብ ምንጊዜም የሚረሳው ጉዳይ አይደለም። ለኢትዮጵያ ሉዓላዊነትና ለልጆቿ ነጻነት እውን መሆን ሰማዕት የሆኑ ታጋዮች አጥንታቸው እንደ ሾህ ይዋጋል። የዓላማችንን አንሱ ጥሪ እረፍት ይነሳል። ፋሽስታዊው ደርግ፣ ወያኔ ኢህአዴግ፣ ኦዴፓ ብልጽግና ወደ ስልጣን ሲወጡና ህዝበኝነትን ሲሰብኩ የዴሞክራሲ ገዳዮች እንጂ የዴሞክራሲ ኃይሎች አይደሉም። ለውጥ አምካኞች እንጂ የለውጥ ኃይሎች አይደሉም። የህዝብ ስልጣን ቀበኞች እንጂ ህዝባዊ ኃይሎች አይደሉም ብሎ በጽናት የሞገተና የታገለ ማን ነው ቢባል እኔ ያለሁ የሚል ካለ ውሸታም ቢባል ሲያንሰው እንጂ የሚበዛበት ሊሆን አይችልም። እርግጥ ነው መሳሳት በመረጃ እጥረት ወይም ከእውቀት ማነስ መከሰቱ የማይቀር መሆኑ ቢታወቅም በኢትዮጵያው ተጨባጭ ሁኔታ ግን አይሰራም። ምክንያት የሚለኝ ካለ የህዝብ ስልጣን ገፋፊ ቀበኞች ወደ ስልጣን ሲወጡ ከህዝብ ቀድመው የሚያሽቃብጡትና ከእግራቸው ስር የሚነጠፉት ተምረዋል የሚባሉት ዶክተሮችና ፕሮፌሰሮች በመሆናቸው ነው ምላሼ ይሆናል።
ለአስረጅነት የዛሬው ኮሎኔል የሕዝብ ስልጣን ዘርፎ ንግስናውን ሲያበስር ከእግሩ ስር የተነጠፉ ጠቅላይ ሚኒስትሬ የምለው ሰው አገኘው፣ ኢትዮጵያን ለማዳን ከፈጣሪ የተላከልን ነብያችን ነው፣ ያትቃወሙብን ጩኸትን በጥድፊያ ያስደመጡን በተግባርም ያሳዩን ተምረናል ባይ ከሃዲዎች እንጂ የኢትዮጵያ አርሶ አደር፣ ላብ አደር ወይም አልተማረም የሚባለው የህብረተሰብ ክፍል አልነበረም። ዛሬም እንደ ትላንቱ ኮሎኔሉን የህዝብ ስልጣን ቀማኛና ዘረኛ እንጂ ለውጥ አራማጅ አይደለም ብሎ ተቃውሞውን ያስደመጠው ኢህአፓ ብቻ ነበር። በዚህም ኢህአፓዎች ሊደነቁና ሊከበሩ ይገባቸዋል እላለሁ። እርግጥ ነው ለኢህአፓዎችና በኢህአፓ ውስጥ ላለፉ ኢትዮጵያውያን ሁሉ የኮሎኔሉን ለውጥ አምካኝነትና ዘረኝነትን ለመለየት አስቸጋሪ አልነበረም። ማሳያዎቹን በጥቂቱ ላንሳቸው። ሀ ኮሎኔሉ ወደ ስልጣን እንደወጣ የሽግግር መንግስት ምስረታ ጥያቄ ሲቀርብለት የምን ሽግግር ነው፣ እኔ ያሻግራችኋለሁ እንጂ ብሎ ያፌዘብን ለነ ዶክተርና ፕሮፌሰር የህዝብ ስልጣን ባለቤትነትን መካድ ጸረ ዴሞክራሲ መሆን እንደምን አልታያቸውም? ዴሞክራሲና የዴሞክራሲ ባህል ግድያ መሆኑስ አይታይም? ዴሞክራሲንና የዴሞክራሲ ባህል ግንባታ ድልድዩን የሰበረ አምባገነንና ዘረኛ እንኳንስ ወደ ዴሞክራሲ ሊያሻግር አንድ እርምጃ እንኳን ሊያስኬድ እንደማይችል ከኮሎኔሉ የ4 ዓመት የሲኦል ቆይታ የበለጠ ማረጋገጫን መጥቀስ አያስፈልግም። የሰው ልጅ የሰው ልጅን፣ ኢትዮጵያዊ ኢትዮጵያዊን አይገለውም፣ መግደልም የለበትም የሚለውን እውነተኛ መርህን ኮሎኔሉ ኦሮሞን ኦሮሞ አይገለውም ሌላውን እንጂ ብሎ ፈቃድ መስጠቱስ ዘረኝነቱንና ጸረ ሕዝብነቱን በአደባባይ አላሳወቀንም ነበር? ይህስ ተማርን ለሚሉ ተነጣፊዎች ቁልጭ ብሎ የሚታይ እንጂ የተሰወረ ነበር ወይ? ጥያቄ ነው። አመርሃ ኢትዮጵያን ወደ አዘቅት የከተተውን የወያኔ ሕግ አራዊት ሕገ መንግስታችን ነው፣ አይለወጥም፣ አይቀየርም፣ እኔ ወደ ስልጣን የመጣሁት ወያኔ ኢህአዴግን ልጠጋግን እንጂ ልለውጥ አይደለም ሲል ጸረ ኢትዮጵያነቱንና ጸረ ለውጥነቱን አላረጋገጠልንም ማለት ይቻላልን? ኦነግንና እነጃዋርን ከአስመራ ከአውሮፓና አሜሪካ በክብር ጠርቶ በክብር ተቀብሎ ስምሪት ሰጥቶ ያስጨረሰው የሰው ሕይወት፣ የወደመው ንብረት፣ ያፈናቀለው ኢትዮጵያዊ ዜጋ ቁጥር ሲሰላና የፈጸመው የዘር ፍጅት የኮሎኔሉን ጭራቅና ዘረኝነቱን በቃሉ የሚያነበንበውን ኢትዮጵያዊነትን አይነግረንም፣ አያሳየንም። ኮሎኔሉ የሁለቱ ትልልቅ ህዝቦች ድቅል በመሆኑ ከስልጣን ቢወጣ ጥቅማችንን ያስከብራል ብለው በእነ አሜሪካና ሳውዲ የተሸረበ ሴራ መሆኑን እንደ ኢህአፓ ያሉ ባለተመክሮ ፖለቲከኞች ቢናገሩ ማን ሰማቸው? ማንስ አዳመጣቸው? ዛሬ ታዲያ የእነ አሜሪካንን ጥቅም እያስጠበቀ አይደለም፣ የወያኔን ህልውና ለማስቀጠል እየተራወጠ ነው። ጦርህን ከትግራይ አውጣ ሲሉት አውጥቷል። ተኩስ አቁም ሲሉት ተኩስ አቁም ያለው እነ ስብሃትን ፍታ ሲባል ፈቷል። የወያኔ ጦር ወደ አማራውና አፋር ምድር ገብቶ ጭፍጨፋዎችንና ዝርፊያዎችን ሲያደርግ በዝምታ ተመልክቷል። ከዚህ የበለጠ ጸረ አማራነት፣ ጸረ አፋርነት፣ በጥቅሉ ጸረ ኢትዮጵያዊነትና የባዕድ ተላላኪነት ከየትም ሊገኝ አይችልም። ከሰሞኑ የእነ አሜሪካ የፖለቲካና የኢኮኖሚ ጥቅም ማስጠበቂያና ማስፈጸሚያ የሆኑት እነ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዋች የተባሉት ጥናታዊ ሪፖርት የውሸት ድሪቶ ባለቤቱን ካልናቁ አጥሩን አይነቀንቁም አስብሎናል። እና አምነስቲ ኢንተርናሽናልም ዳግማዊ ወያኔዎች ናቸውም አስብሎናል። የኢትዮጵያ የውጭ ዲፕሎማሲያዊ ግንኙነት እግር ከወርች ታስሮ ሽባ የሆነ መሆኑንም በተጨባጭ አረጋግጦልናል። ለመሆኑ እነ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዋች በጥምረት ይህን የውሸት ድሪቶ ለምን በአጣዳፊ እንዲለቀቅ አደረጉት የሚል ከተነሳ በጎንደር ዩኒቨርሲቲ እየተደረገ ያለው ጥናት ውጤት መሰረት በየቦታው እየተገኙ ያሉ የጅምላ መቃብሮች ወያኔዎችንም ሆነ አሜሪካኖችን በታሪክም በሞራልም ተወቃሽ ወይም ተጠያቂ የሚያደርግ በመሆኑ ያስተባብሉ መስሏቸው ነው። የግል ምላሼ ነው። የነ አምነስቲ ኢንተርናሽናል ጥምር ጥናታዊ ሪፖርት ተብየው ጥናታዊ ሳይሆን የውሸት ድሪቶ ለመሆኑ ጥናት ምንድን ነው? እንዴትስ ይካሄዳል? ከሚሉ ጥያቄዎች በመነሳት ስለ ማሳያዎቹ ጥቂት ማለትን መረጥኩ። ጥናት ወይም በእንግሊዝኛው research ለሚለው ቃል የአካዳሚያዊ ትርጓሜው ለችግሮች መፍትሄ ማፈላለጊያ መሳሪያ ነው የሚለው ትርጓሜ ባጭሩ ይገልጸዋል። ከዚህ ትርጓሜ አንጻር የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዋች ጥናታዊ ሪፖርት ተብዬው መፍትሄ አፈላላጊ ሳይሆን ችግር ፈጣሪ መሆኑን ለመረዳት ከባድ አይሆንም። ጥናታዊ ሪፖርት ያውም የሰብአዊ መብት ተሟጋች ነን ከሚሉ ቡድኖች ከወገንተኝነትና አድሏዊነት ነፃ የሆነ ጥናታዊ ሪፖርት የሚጠበቅ ቢሆን የእነሱ ግን ወገንተኝነትና አድሏዊነት በስፋት ታይቶበታል። እነዚህ ቡድኖች ጥናት አድርገንባቸዋል የሚሏቸው ወልቃይት፣ ሁመራና ጠለምት የግጭቶቹና እልቂት ማዕከል ሆነዋል። አዎ ሆነዋል። ታዲያ ይህ ግጭት ለምን ተፈጠረ? በእነማንስ ተፈጠረ? የእነዚህ ቦታዎች ታሪካዊ አመጣጥ ምን ይመስላል? ወዘተ ለሚሉ ጥያቄዎች ታሪካዊ መነሻና መንደርደሪያ አለመደረጉ ወያኔን ከችግር ፈጣሪነት ለማዳን የተደረገና እውነት የሸሸ አካሄድ በመሆኑ አድሏዊነታቸውን ተወጥተውበታል። የአይጥ ምስክሯ ድንቢጥ አስብሏቸዋልም። የእነዚህ ቦታዎች ጎንደሬነት ከዚያም ኢትዮጵያዊ ስለመሆናቸው ለኢትዮጵያ ሕዝብ ጠንቅቆ የሚያውቃቸው በመሆኑ የድንቢጥ ምስክርነትን አይፈልግም። የችግር መፍቻ ጥናታዊ ጽሑፎች ለችግሮች መፍትሄ አፈላላጊ ከመሆን ይልቅ ችግር ፈጣሪና ወገናዊ ድሪቶ መደረቻ እንዳይሆኑ ከሚያደርጓቸው በርካታ ምክንያቶች የናሙና አመራረጡ በዋነኛነት ተጠቃሽ ነው። ወልቃይት፣ ሁመራና ጠለምት በወያኔ ጠባጫሪነት በተፈጠረው ግጭት ጎንደሬውም ትግሬውም ላይ ጉዳት ደርሷል። ስለዚህ የሁለቱንም ወገኖች በእኩል አሳትፎ መረጃዎችን መሰብሰብ ሲቻል ወይም ሲገባ ቃለ መጠይቅ የተደረገባቸው በሙሉ የትግራይ ተወላጆች ያው ተጋዳላዮች መሆናቸውና ለይስሙላም ቢሆን ከአማራው ወገን መረጃ አለመሰብሰቡ ትልቁ የሪፖርቱ አድሏዊነት መገለጫ ሆኗል። ለነገሩ ለወልቃይት፣ ሁመራና ጠለምት ጎንደሬነት ከዚያም ኢትዮጵያዊነት የኢትዮጵያ ሕዝብ ከማንም የባዕድ አካል ማስረጃን ወይም ምስክርነትን አይሻም። ታሪካቸውን ከመነሻ እስከ መዳረሻው ጠንቅቆ ያውቃልና ነው። ውድ የፍኖተ ዴሞክራሲ አድማጮች፣ ዛሬ በኢትዮጵያ ሀገራችን መንግስት ሕግ አለ ብለን የምንዘናጋበት ጊዜ ላይ አይደለንም። የኮሎኔሉ አገዛዝ በዘርና ዘረኝነት በስብሷል። እንደ ኩሬ ውሃ ከርፍቷል። የሚሸሹት እንጂ የሚጠጉት አይደለም። አምርረው የሚታገሉት እንጂ የሚተባበሩት አይደለም። በወለጋ፣ በወሎ ራያ፣ በዋግ፣ በጎንደር፣ በአፋር፣ በሰሜን ሸዋና ሌሎች ኢትዮጵያዊ ነን በሚሉ ወገኖች ላይ እየተፈጸመ ያለው ግፍ ጽዋው ሞልቶ ፈሷል። ከሰሞኑ የኮሎኔሉ ፋኖን ትጥቅ አስፈታለሁ አዋጅ የግፍ በትሩ የመጨረሻው መጀመሪያ ነው ማለት ይቻላል። ከሱዳንና ትግራይ በወያኔ፣ ከወለጋና ሸዋ በኦነግ፣ በመሃል በኦዴፓ ብልጽግና መታረጃ ካራው እየተሳለለት ላለ አማራ ሕዝብ ትጥቅህን ፍታ ቀረርቶ ፍርደ ገምድልነት ብቻ ሳይሆን የጠላትነት መገለጫ ፍርድም ነው። ነገ የኢትዮጵያንና ኢትዮጵያዊነትን ትንሣኤ ያበስራል ተስፋ የተጣለበትን ፋኖ ትጥቅ ፍታ ፍርደ ገምድል ውሳኔ የኢትዮጵያ ሕዝብ በጽኑ ሊቃወመውና ሊታገለው ይገባል። ለዚህ እኩይ ተግባሩ አስፈጻሚ ነህ ተብሎ ትዕዛዝ የፈሰሰለት መከላከያ ኃይልም ነገ ከሚጠፋው ከሚፈራርሰው ዘረኛ አገዛዝ ጎን ከመቆም ይልቅ ከማይጠፋውና ዘላለማዊ ሕዝብ ጎን መሰለፍና መተባበር አማራጭ የሌለው ምርጫው መሆኑን ደግሞ ደጋግሞ ማሰብና መወሰን አለበት። ዘረኞችና ጠባቦች ጎጥ እንጂ አገር የላቸውም። ጥላቻ እንጂ አገራዊ ፍቅርም የላቸውም። እነዚህ ጸረ ኢትዮጵያና ጸረ ሕዝብ የሆኑ ዘረኞችና ጠባቦች ከረጩብን መርዘኛ አመለካከትና አስተሳሰብ መውጣት የምንችለው እነሱ በቆፈሩልን የዘርና ዘረኝነት ቦይ በመፍሰስ ሳይሆን በተቃራኒው ኢትዮጵያ አገር፣ ወገን፣ ዴሞክራሲና ፍትህ ብለን በተባበረ ኃይላችን ተነስተን ስንታገላቸው ብቻ ነው።
አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
ወንጀለኛን መሸሸግ ንጹሃንን ማስወቀስ ነው። ለውጥ ሁሉም እንደፈለገው የሚፈነድቅበት ሳይሆን ስርዓተ ሕግን ለመተርጎም በነፃነት የሚንቀሳቀሱበት አጋጣሚ ማግኘት ማለት ነው። ያለ ፍትህ የታሰሩ መለቀቃቸው፣ ከሀገር ርቀው የተሰደዱ ወደ ሀገራቸው እንዲመለሱ መደረጉ ወያኔ ኢህአዴግንም ሆነ ሌላ የጎጥ ፖለቲካ ኃይልን ጉሮ ወሸባዬ የሚያሰኝ አይደለም። ድሉ የህዝብ ትግል ያመጣው ነው። በተለይም የገበሬውና የወጣቱ ኦነግም ሆነ የጀዋር ቡድን ኢትዮጵያን ለማፈራረስ የቆሙ መሆናቸውን ከሚገባው በላይ አሳይተውናል። ህዝብን በጠላትነት ፈርጆ መንቀሳቀሱ የሚቻል እንዳልሆነ ሲገነዘቡም እኛም ኢትዮጵያዊ ነን በሚል ለማጭበርበር ፈቀዱ። አማርኛ ቋንቋ የወራሪዎች ቋንቋ ነው እያሉ እንዳላዘኑና በዚህም ፍረጃቸው አማርኛ የሚናገረውን ኢትዮጵያዊ ኦሮሞ ሁሉ ሲሳደቡና ሲገላምጡ ኖረው ነበር። የሽሮ ትክትክ እንጀራ ሲመጣ ነው እንዲሉ ኢትዮጵያዊ ኦሮሞ ጥግ ሲያስይዛቸው ህዝቡን መለያየት የማይቻል ሲሆንባቸው ትኩስ የአማርኛ ቋንቋ አፍቃሪና የአማራ ወዳጅ ለመምሰል ገፋ ቀና ሲሉ ተስተውለዋል። ሁሉም ግን ልባዊ አይደለም። የአብይና የለማን የሀገር ፍቅር ተጠግተው ያዳቆናቸውን የዘር ሰይጣን እንዲያቀሳቸው ለመለማመን ዳግም ህዝብን መስዋዕት በማድረግ ስራቸውን ጀምረዋል። ለዚህ ነው ወንጀለኛን መሸሸግ ንጹሃንን ማስወቀስ የሚሆነው። የመለስ ዜናዊን የክልል ፖሊሲ ደግፎ በሽግግር ስርዓታቸው ላይ ጋሻ ጃግሬ የነበረው ኦነግ በሐረርና በአርሲ የተለያዩ ስፍራዎች በአማራው ላይ ያደረሰውን ዘግናኝ ጭፍጨፋ ያለ ይቅርታ የሚያጸዳው አይሆንም። ያ ሳያበቃ ዳግም እልቂት መፈጸም ሰላምን በመፈለግ አይደለም። ወንጀለኞች እንደ ልብ እንዲንቀሳቀሱ ተፈቅዶ ለአንድነት የቆመው ኢሃፓ ሀገር እንዳይገባ መከልከሉ ሁኔታውን ግልጽ ያደርገዋል። ከድርጅቱ የተባረሩ ሰዎችን ከያመድ ማፈሻው እያፈላለጉ በኢሃፓ ስም ይኸው አለ አይደለም ወይ ብሎ ህዝብን ለማደናገር መሞከሩ ማንን ሊያታልል ይችላል ተብሎ ለነገሩ ኢሃፓ መለጠፍም ማጎብደድም ባህሉ አይደለምና ህዝብ ሊደናገር አይችልም። የምር ተኳሹን እኛ ስናውቀው ዝናር በቅፌ ማን ደባለቀው ተብሏል ጥንትም። ኢሃፓ የግል ጥያቄ ሳይሆን ጥያቄው የህዝብ በመሆኑ መሞዳሞድ አይችልም። ጥያቄው አንድ ማንንም ያላገለገለ የሽግግር ጉባኤ ይደረግ የሚል ነው። የይቅርታ ቀን ተወስኖ ይቅርታው በመሪዎች መካከል ሳይሆን በገዳዮችና በተገዳይ ቤተሰቦች መካከል እንዲሆን፣ ካሳ ለሚያስፈልገውም ካሳ መስጠት፣ በአጠቃላይ ህዝቡ የተካፈለበት የምህረትና የይቅርታ ቀን እንዲሆን ማድረግ የሚል ነው። በኤርትራና በኢትዮጵያ መካከልም ያለው እርቅ በዚሁ አይነት በህዝቦች መካከል እንጂ በመሪዎች ብቻ የሚፈጸም መሆን አይገባውም። ሁለተኛ፣ እስካሁን ድረስ በስልጣን ብልግና የህዝብ ሀብት ሲዘርፉ የቆዩ ባለስልጣኖችን በሆነ መንገድ በክብር ከኢህአዴግ ማዕከላዊ ኮሚቴ አባልነታቸው ማሰናበት አግባብ የሌለውና ህጋዊም ባለመሆኑ በባከነው የህዝብ ሀብት ከተጠያቂነት ለመውጣት የሚችሉበትን ሁኔታ በህጋዊ መንገድ ማመቻቸት፣ አለበለዚያ ንጹሐኑን ከወንጀለኛው ደባልቆ ህዝብ እንዲመለከት ማድረግ ነው። ሶስት፣ ያልተጠና መደመር በለውጥ ስም ምሎና ተገዝቶ በህዝብ መሃል ገብቶ ጉዳት ማድረስ መቻሉን የኢንጂነር ስመኘው በቀለን ግድያ፣ የሰኔ 16ቱን የህዝብ ጉዳት፣ የጅጅጋን የቡራዩን መፈናቀሎችና ግድያ መመልከቱ በቂ ነው። አራት፣ ኢትዮጵያን ስሟን ለውጠን የጎጦች ሀገር እናደርጋታለን በሚሉና ታሪክና ባህሏን እንደያዘች ሆና መሻሻል እንድታደርግ እናደርጋለን በሚሉ መሃል ለሚፈጠረው አለመግባባት መፍትሄው በጠረጴዛ ዙሪያ በሚደረግ ውይይት መሆኑ የሽግግር መንግስቱን አስፈላጊነት ያሳያል። እንደዚህ አይነቶቹ የሚያናቁሩ ሐሳቦች በአንድ ወገን ወሳኝነት የሚጠናቀቅ አይሆንም። ምክክሩ የሚፈይደው የሽግግር ሁኔታን በመፍጠር ለመግባባት መጣር ነው። በርካታ ተሞክሮ ያላቸው የፖለቲካ ሰዎች ተቀምጠው ያላቸውን ብስለት የሚያሳዩበትና አልፎም በህዝብ ተሳትፎ የሀገሪቱ ችግር ለአንዴም ለመጨረሻም ጊዜ በህዝባዊ ውሳኔ የሚጠናቀቅበትን ሁኔታ ለማመቻቸት የሚሰራ ነው። የኢትዮጵያ ህዝብ በውሃ ቅዳ ውሃ መልስ ፖለቲካ ተሰላችቷል። የሚፈልገው ሰላም ነው። ስለዚህም ነው የኢህአዴግን የዘር ፖለቲካ የማይፈልገው። የዘር ፖለቲካ ለኢትዮጵያ አይሰራም የሚለው ለዚህ ነው። ይህ የህዝብ ፍላጎት መከበር ይኖርበታል። የአዲስ አበባ ወጣቶች አንድነት ብለው በመሰለፋቸውና ሰንደቅ ዓላማዋን በመያዛቸው ወሮ በላ ሊባሉ አይገባም። ከሺሻና ጫት ቤት ሰበሰብናቸው የሚለው ተራ አባባል ኢንጂነር ስመኘው ራሱን ገደለ ከሚለው ሜሎድራማ ተለይቶ የሚታይ አይደለም። ለአፄ ኃይለ ሥላሴ እልልታውን ያቀለጠ ትውልድ ሀገሩን ለዘላቂ ሰላም አልዳረጋትም። ለመንግስቱ ጉሮሮ እስኪደርቅ የጮኸው ትውልድ ሀገሩን ከዚህ አይነቱ አስከፊ ትርምስ አላዳናትም። በመለስ ዜናዊ ብልህነት ሲመጻደቅ የነበረው ትውልድ ራሱንም ከስደት ሀገሩንም ከችግር አላወጣትም። አሁንም አብይ ነብያችን ነው የሚለው ትውልድ ካለፉት ተምሮ ድጋፍን ፖለቲካዊ እንጂ አምልኮአዊ ማድረግ አይኖርበትም። ዋናው የሀገራችንና የሕዝባችን መከራ ለዘለቄታው እንዲቀር ወሳኝ ትውልድ ከመሆኑ ላይ ነው። የሕዝብን ጥያቄ ወደኋላ እያደረጉ በራሳቸው መንገድ የተጓዙ መንግስታት ሁሉ ሲወድቁና ሲዝረከረኩ ተስተውለዋል። ይህ የሕዝብ ድምጽ ያለ መደማመጥ ያመጣው ነው። ኢሃፓ ምንጊዜም ከሕዝብ ጋር በመሆኑ ድምጹን ያከብራል። ሕዝብ ኢህአፓን የሚያውቀው ከገዢዎች ሲሞዳሞድ ሳይሆን ለሕዝብ መብት ሲዋደቅ በመሆኑ በስሙ ለማጭበርበር የሚፈልጉትን ሁሉ ሕዝብ በስራቸው ይለያቸዋልና ችግር የለውም። ስለዚህ አሁንም መፈክራችን የሕዝብ ድምጽ ይሰማ፣ መሬት ላራሹ ይሁን፣ በእኩልነት ላይ የተመሰረተ ዲሞክራሲ አሁኑኑ፣ ህዝባዊ የሆነ መንግስት በምርጫ የሽግግር መንግስት ይመስረት፣ የአንድ ሰው ፈላጭ ቆራጭነት ፈለግ መከተል ያብቃ የሚል ነው። ህዝብ ያሸንፋል። ኢትዮጵያ ለዘላለም ትኖር።
ሆያለ ሆያለ እያለ አገሬን አገሬን አለ።
መር ሲከር የኋልዮሽ ለፈረጠጡ ትግል ምኑን ትግል ሆነ? የአጥንት ፍላጭ የደም መረቅ በሚለገስበት ግብር ጭቁን ላይ ቀርለት የአብዮት ፍልሚያ ትንቅንቅ በመውደቅና በማውደቅ በሾህ ባረንቋ ባዘቅት በማይቧጥጡት የሾህ ዳገት ቋጥኝ ሚና ጉድባ ፈፋና ጥምዝምዝ አምባ ብራቅ ነገር ነጎድጓድ ቋያ የታቀፈ ንዳድ በሳት አፈና ሞገድ በተጋድሎ ያሳር መንገድ ነፍስ እንደ ገደል ዳር ቄጠማ በስጋችን መሀል ተላትማ ትኑር አትኑር ትርባ ትርባ ጠፋች አልጠፋች ስንል ባለንበት ጎርፍ መሀል በጋራ ገደል በወንዝ ዳር የማይወጡት ትግል ካልተመታ ካልተደማ በኖርን አልኖርን የጣር ግፍፊት ካልተሰቃየነውማ ካልተሰደድን ካልተባረን ሲወጉን ካልወጋንማ አብዮቱ ካልከረረ እንደ ሬት ካልጎመረረ ቀኝ አድርባይ ግራ አድርባይ በጊዜው ካልተበጠረ ቀኝ አጉል ጀብድ ግራ አጉል ጀብድ በቋያው ካልተጠረረ ወዳጅ ጠላት ሁሉም ሁሉም በየቀየው ካልሰፈረ ድንበር ካልተካለለ አይቀር ነውና መቼም በታሪክ እንደነበረ አንድ ወደፊት እያሳየ ሁለት የኋሊት ካልቀረ ከመንገድ መንገድ ተመርጦ ከገቢር ገቢር ተፋልጦ ከሀሳብ ሀሳብ ተፋጦ ሸጋው መስመር ካልነጠረ ወግሮ ካልተወገረ ጭሮ ካላንጨረጨረ ቅራኔው በውል ካልጎላ እየፈላ ካልሰከረ ካልማለደ ካልጠረረ ጋብ ካላለ ካልገነፈለ ካልደፈረሰ ካልጠራ ካልመረረ ካልጎመራ ካልበረደ ካልሞቀ ካልበሰለ ካላረረ ባሳሩ ካልተፈተነ ትግል ምኑን ትግል ሆነ? ጦሩን ካልደራረበ ጦሩን ካላነገበ ካልወጣ ካላሻቀበ አባ ደፋር ካልጋለበ በአመፁ ካልተፈተነ የሲቃ ሰቆቃ ጽዋ የግድ እንጂን ካልተጠጣ ገቢ ነፍስ ወጪ ነፍስ የኑሮ ምጣር ካልመጣ አልዋጥ ሲል ካልተተፋ ኃይል ሚዛኑ ካላዳፋ እርሳሱ ካልጎፈነነ መከራ ካልተጫጫነ ትግል ምኑን ትግል ሆነ? እንደ አዙሪት ካላዞረ እንደ ኮሶ ካልመረረ እንደ ስጋ ካልተመተረ ጭንቁ ካላከራከረ እንደ ካርታ ካልበወዘ እንደ ስለት ካልጋረዘ እንደ ሰማይ ቢርመጠመጥ በደም ጎዳና ሳይሸረጥ ላቡ ካልተንጠፈጠፈ እጁ ካልተጠፈፈ ሲቃ ካልተጠነጠነ በሰዓቱ ካልተንገበገበ በጭንቁ ካልተፈተነ የታጋይ ክንድ አባንብየው ካልጠናና ካልደነደነ የታጋይ ክንድ ብረት አምዱ ቀይ ጥርሳስ ካልዘገነ ፋሽስቱን ካልበታተነ እንደህና እንዲህ ካልሆነ ትግል ምኑን ትግል ሆነ? እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ ጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክፍት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላርፍ ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ይኖሯል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላብ አደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱ።
መውቀሻ የኋልዮሽ እንዳግመልሽን ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሰ ይኖረዋል ድሮስ ባንዳ አይደል እንዲያማ። ይሄ ከድሮው እንዳየነው ከፋሽስቶች ያው ፋሽስት ነው፣ ባንዳ ነው፣ እሱስ ባንዳ ነው። ከናባሪው ሳይብል ብሎ አንከረባብቶ መምታት ነው። በማሩ ድርሳስ መኳል ነው። ምስጢሩን ካርከፈከፈ በየቆጡ ከታየማ የባቄላ ወፍጮ ሆኖ ከፋሽስቱ ልብ ከገባማ ምን ሊሰኝ ነው ድሮስ ባንዳ አይደል እንዲያማ። ካልተሳበ ካልጎተተ ውጣ ውረድ ካልታሰበ ተፋፍሞ ኑሮ ደርቶ ግራ ቀኙን ካላዳፋ አብዮትና ጸረ አብዮት አቅም ኃይሉን ካልተላካ ፍልሚያው ግጥሚያው ካልከረረ ገዳይ ካላንጠረጠረ ቀኝ አድርባይ ግራ አድርባይ ቀኝ አጉል ጀብድ ግራ አጉል ጀብድ እንደ ቅጠል ካልረገፈ እንደ ረጄ እባብ ቆዳ ላይ ላዩ ካልተገፈፈ በትግሉ ግለት ባመፁ ካልተፈተነ ትግል ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? በፍልሚያው ሜዳና አምባ ካልተፋጨ ካልተጋጨ ዘርፍ ዘርፉ ካልተቋጨ አልዋት ሲል ካልተተፋ ስጋ ደሙ ካልተገነባ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ጦሩን ካልደራረበ ጦሩን ካላነገበ አባ ደፋር ፋሽስቱን በትግሉ ካላባነነ ትግል ምኑን ትግል ሆነ? ጥይት በደረቱ አቅፎ ቦታ መጥቶ ካልገነባ አባ ቆራጥ በመከራ ካልተገነገነ ጭንቁ ካልተጠነጠነ የታጋይ ልባባን ብየው ካልጠናና ካልደነደነ እንደዚህ ትግሉ ካልዘገነነ እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? ኧረ ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? ምኑን ታጋይ ሆነ? ምኑን ምኑን ምኑን?
በፕሮፓጋንዳ ጫጫታና በመንጋው ግርግር ሐቅ የመዘንጋት ወይም የመሳት ችግር መከሰቱ ስለማይቀር ሳይታክቱ ተጨባጩን ሐቅ ጫና ሰጥቶ ማቅረብ ግዴታ ነው። የሕዝብ ትውስታ የጠዋት ጤዛ ነው ባንልም ጠዋት ፈክታ ቀትር ከምትጠፋው አበባ ሊመሳሰል ስለሚችልም ነቅሰን ሁሌም ሊረሳ ሊዘነጋ የሚፈልጉትን ማስታወስና እንዳንደናገር ማሳሰቡ ብሔራዊ ግዴታችን ይሆናል። ገዢዎች የሕዝብ ትውስታ አጭርና ደብዛዛ እንዲሆን ይፈልጋሉ። የትላንቱን ረስተን ገዳዮችን አገር ወዳድና ባንዳዎችን ጀግና እንድንል ማለት ነው። ይህ ደግሞ መብትንም አገርንም ያሳጣልና እሺ ብለን የምንቀበለው መሆን የለበትም። በመልካም ጉርብትና እናምናለን። ነገር ግን ዛሬ ከሻዕቢያ ጋር የሚካሄደው መልመጥመጥ የሚያሳየውን አሳፋሪ ሂደት ለኢትዮጵያ የሚበጅ አለመሆኑን ማሳየት ተገቢና አስፈላጊ ሆኖ ይገኛል። ይህ ሂደት ማንን ይጠቅማል ማለቱ ሲያንስ ነው። ዓይንን ጨፍኖ ስንቱን የጨረሰውን የናቅፋ ጀግና ብሎ ማቀፍና ኢሱ ኢሱ ብሎ ማቆላመጥ፣ እጅ መሳም ቀፋፊና አገራችንን ለውርደት የሚዳርግ መሆኑን ማንም ሊስተው አይገባም። ጤፋችን እየተጓዘ አለ እንጂ ያገኘነው ጥቅም የለም። ለኢትዮጵያ የሚበጅ ስምምነት ቢደረግ ኖሮ በሳውዲና አሜሪካ ትዕዛዝ ስምምነት ተብዬ ባይፈረም ኖሮ ለሀገራችን የሚጠቅመው ስምምነት ሌላ ይዘት በኖረው ነበር። በዚህም መስክ ተጎድተናል። ሕዝብ የታገለውና ደሙን ያፈሰሰው ለስርዓት ለውጥና ለወያኔ ኢህአዴግ መወገድ ሆኖ ሳለ ይህን ትግል ባጭር ቀጭተው ወያኔ ኢህአዴግን እናስቀጥላለን የሚሉ ለስልጣን መብቃታቸው ሽንፈት እንጂ ድል አይደለም። የፈለጋቸውን ቢለፍፉ ማደናገሪያ እርምጃን ቢወስዱ ወያኔ ኢህአዴግን እናስቀጥላለን እስካሉ ድረስ የለውጥ ሳይሆን የግፍ ቀጣይ ኃይሎች እንጂ ሌላ ሊሆኑ አይችሉም። በወያኔ ሕግና ድንጋጌ ለውጥ ሊመጣ እንደማይችል ማንም የሚያውቀው ሀቅ ነው። ወያኔ ሊሻሻልም ሊጠገንም ሊታደስም የማይችል ጸረ ሕዝብ ኃይል መሆኑን ደግሞ የኢትዮጵያ ሕዝብ ያውቃል። ከወያኔ ጉያ የወጣው አዲሱ ሹም በማያወላዳ መንገድ ኢህአዴግን ለማደስ ለማስቀጠል ነው የመጣሁት ብሎናል። ቃሉን ማመን አለብን። ዘረኛውን ግፈኛ አገዛዝ ልቀጥልባችሁ ነው ያለን።
ለዚህ ነው ደማችን የተገበረው አይደለም። ለጥገና ለውጥ ነው የተሰዋ ነው አይደለም። ሁሉም የፖለቲካ እስረኞች ይፈቱ፣ ደብዛቸው ስለጠፋም ይነገር አልን። የተፈቱት ጥቂቶች ናቸው። ለ28 ዓመታት ደብዛቸው ስለጠፋም መተንፈስ አቅቷቸው አለ። የምስጢር እስር ቤቶች እንዳሸን ፈልተዋል ስንል ያላወቁ መስለው ባሽተው ዛሬ አዎ አሉ ቢሉም አሁንም የምስጢር ማጎሪያዎች በርክተው ግብረ ስየል እየተካሄደባቸው ነው። የሹሙ ውዳሴ ከንቱ አቅራቢዎች ይህ ሐቅ እንዲነሳ እንዲናገር አይፈልጉም። ሐቅ ግን ሐቅ ነው። ሹሙ በዙሪያው የሰበሰባቸው ዘረኞችና ከንቶች ናቸው። በባዕድ አስጠጓቸው የተባሉ ምትሃት ቡድኖች፣ ስም ሰራቂ አንጃዎች፣ ሱቅ በደረቴ የሁለት ሶስት አባል ቡድኖች ምርጫ በሚለውም ያውም በቂ ፊርማ አግኝተው አለን ቢሉ ተሸናፊ የሚሆኑትን ማቀፍ ፈልጓል። የተወሰኑ በርጩማዎችን ለግሷቸው በአሸናፊነት ሊፏልል ተዘጋጅቷል። ለዚህም ነው ሐቀኛ አገር ወዳድ ድርጅቶችን ማራቅና ማግለል የወሰኑት። ያላወቁ ለምን በሂደቱ ተካፋይ አትሆኑም ሲሉ እናዳምጣለን። ማን ሐቀኞቹን ጠርቶ፣ ማን የፖለቲካ እስረኞችን ፈቶ፣ ማን ይፈቱ ለሚለው ጥያቄ መልስ ሰጥቶ፣ ማን ወያኔን ከነግሳንግሱ አስወግዶ ወይም ሊያፈርስ ተነስቶ? መሰረታዊ ስር ነቀል ለውጥ እኮ የከርስ አደር ምሁር ምኞትና ውሱን ፍላጎት አይደለም፣ የህዝብ እንጂ። የህዝብ የስርዓት ለውጥ እየጠየቀ ባለበት የተጠላውን አገዛዝ ለማስቀጠል ምሎ ተገዝቶ መነሳት ጸረ ህዝብ አቋምን መያዝ እንጂ ሌላ ሊሆን የሚችል አይደለም። የመንጋው ጫጫታ ሊሸፍነው ያልቻለው ሐቅ ይህ ነው። በቃላት ደረጃ፣ በአፋዊ ልፈፋ ደረጃ ፋሽስቱ ደርግም የመብትና ዴሞክራሲ የብልጽግና ባለቤት አድርጎን ነበር። ለጋ ወጣቶችን ገሎ በአደባባይ እያሰጣ ሰላምና እድገት ተገኘም ብሎን ነበር። አረመኔው መለስ ዜናዊ አገራችንን ሸንሽኖ መከራ እያሳየን አንድነት ሰፈነ፣ እድገት ብልጽግና እውን ሆነ በሚል የባዕዳንን ገደል ማሚቶነት አግኝቶ ሲያደነቆረን ከርሞ ሞት አሳርፎልናል። የረከሰ ቢኖር ቃል ነው። በዚያው መንፈስና ይዘት ሹሙም ቀን ተሌት የሚቀደው ከተጨባጩና መራራ ኑሯችን ጋር የሚገናኝ አልሆነም። ፖለቲካን በግልቡ ለሚቃኙና የተስፋን ፈረስ ለሚጋልቡ ግን ቀፎ ቃላት በቂ ሆኖላቸው ማንቀላፋትን መቀጠላቸው የሚመዘገብ ነው። ደረቁን ሀቅ በተጨባጭ አለሁ ያለንን ሁኔታ መገምገምን ትተን ሊነዱን በሞከሩበት ተነጂ ከሆንላቸው ሳይውል ሳያድር ቀንበር ጭነውን ሰንሰለታችንን አጥብቀው እንደሚገዙን ጥርጥር የለውም። ንግግሩስ ዲስኩሩስ ደግ፣ ግን ምንድነው ተጨባጭ ሁኔታ ብለን መመርመር ግዴታ ይሆናል። ሹሙ ሁሉን እስረኛ ፈቷል ተባለ፣ ውሸት። ሹሙ ሁሉን የፖለቲካ ቡድን አስተናግዳለሁ አለ ተባለ፣ ሌላ ቅጥፈት። ዘረኛ ጠባቦችን፣ ድርጅት አፍራሽ አንጃዎችን ነው የጋበዘው ያቀፈው። ቡራዩን ወለደ። በዚህ አይነት የህዝብ ድርጅቶች ኢህአዴግ ያፈረሳቸው ወደ ህጋዊ ቦታቸው አልተመለሱም። በዋናነት የህዝብ ፍላጎት የሆነውና ለችግራችን መፍትሄ ሊሆን የሚችለው የሽግግር ሂደት ተክዶ የነበረውን ስርዓት ለማስቀጠል ደፋ ቀናውን ተያይዘውታል። ወያኔ ስርዓትና አገዛዝ ነው፣ አሁንም ቀጥሏል በአዲሶቹ ሹሞች አማካኝነት። ለነገሩ ወያኔም የመጨረሻው እስትንፋስ ላይ ነው በሚባልበት ደረጃም ላይ መሆኑ አከራካሪ ነው። ሹሙ የቅርብም የሩቅም እቅድ ከመንገስ ባሻገር ያለው አለመሆኑ ግልጽ ሆኗል። በደመ ነፍስ አገር መምራት የሃይማኖትን ሰበካ የፖለቲካ ማድረግ የሚቻል አይደለም። ከዚህ ከዚያ ኮርጆና ቃላት ሰርቆ ማራኪ ንግግር ማድረግና ሐቅን ቁልጭ አድርጎ አቅርቦ ህዝብን መቀስቀስና ለገንቢ ግብ መነሳት የተለያዩ ናቸው። የለውጥ ቁልጭልጭና ስር ነቀል ለውጥ የሚገናኙ አይደሉም። የአገዛዙን ውድቀት ስንሻ አገዛዙን ጠግኜ ያስቀጥላለሁ የሚልን በጭብጨባ ልንቀበለው መነሳት ራሳችን በራሳችን አገራችንን መጉዳት ይሆናል። የግርግሩና ጭፍን ጫጫታው መጥፎነት እዚህ ላይ ነው። ስህተትን መድገም ብልህ አያሰኝም። የሹሞቹ ምርጫና አካሄድ ሩቅ ሳይደርስ ባፍጢሙ እንደሚደፋ ማንም ሊነግረን አንጠብቅም። የሚያጠገብ እንጀራ ከምጣዱ ያስታውቃል ሊባል የለ። የአሶሳ፣ አርባ ጉጉና በደኖ ነፍሰ ገዳዮችን አቅፎ አንድነትና ዴሞክራሲን አመጣለሁ ማለት ዘበት እንደሆነ ማወቅ አያዳግትም። አማራና ክርስቲያንን በሜንጫ የሚሉትን የክብር እንግዳ አድርጎ አሰማርቶ ሰላምና እኩልነት አሰፍናለሁ ማለት አሰቃቂ ቧልት ነው። ሁሉም እንደሚያየው የትግሬ የበላይነትን በሌላ የበላይነት ለመተካት መዳከሩ ለዴሞክራሲ መቆም አይደለም። ህዝብ እርስ በርሱ እንዲፈጃጅ የተጠመደውን ቦምብ አፈንድቶ በህብረትና ፍቅር መኖርን መመኘት ጅልነት ወይም ተራ ማጭበርበር ይሆናል። ህጋዊና አንድ የሆነውን ኢህአፓ አግሎ ድርጅቱን ከተው ዓመታት ያለፋቸውን አንጃ ጉዶች በድርጅቱ ስም ለማንቀሳቀስ መጣርም ውጤቱ ከንቱ ዜሮ ነው። ያልታወቀን እየተናገርን አይደለም፣ ግን ጆሮአቸውና ህሊናቸው ላይ ለተኙት ሁሉ መደጋገሙ የግድ ሆኖ በመገኘቱ ነው። የሁኔታዎች አካሄድና የሹሞቹም አያያዝ ወደ አዘቅት እንጂ ወደ ብሩህ ቀን እንደማይወስደን ደግሞ ግልጽ ሆኖ ይገኛል። ህዝብ በስጋት ላይ ያለው አለ ምክንያት አይደለም። ሐቀኛ ኢትዮጵያውያን ለሀገራቸው የተጨነቁ ሲሆን ከርሳ አደር በልቶ አደሮቹ ግን ሰርግና ምላሽ እየታያቸው ነው። መሰረታዊ ልዩነት፣ የተቃረነ አሰላለፍ። በሀገር ቤት አማራው እየተሰቃየ ባለበት ለአማራው ቆምን ብለው የሚያደናግሩ አስመሳዮች ወደ ውጭ ሀገሮች በረው በዚያ ያለውን አማራ ገንዘብ አምጣ ይሉታል። የትኩረት ስራቸውን ስተውት ነው። ሹሙስ ዙረት በዙረት የሆነው በሀገር ቤት ያለውን ስራ ጨርሶ ነው። ቅዝምዝም ወዲህ ፍየል ወዲያ ከንቱ ሽር ጉድ ሰፍኖ ይታያል። ፍጹም ዴሞክራሲ የሆነው የወያኔ ስርዓት በሹሞቹ እየቀጠለ ነው። ህጎቹ ተሻሩ፣ ጸረ ህዝብ አዋጆች ታገዱ፣ የሙስና አባወራዎችና እነ አዜብ ተያዙ ወይስ መረጃ እየሰጠችን ነው የሚል የሐሰት ዜና አሰራጭቶ ህዝብን ለማደናገር ተሞከረ? በነካሳ ከበደና አሜሪካኖች አማካሪነት ሹሙ እንደ አሜሪካው ትራምፕ የሐሰት ዜና ዋና አናፋሽ ሊሆን ጥቂት ቀረው ቢባል ማጋነን አይሆንም። ፋሽስቱን ኮሎኔል ከዚምባብዌ በእርቅና ሰላም ስም ሊያመጣው ተነስቶ እንደነበር የሚረሳ አይደለም። ወያኔ የህዝብ ንብረት የሆነውን የልዑሎች ንብረት ብሎ ሲመልስላቸው የዘውድ አገዛዝና ፊውዳሊዝምን የታገሉትን ግን በጉድጓድ እስር ቤት አጉሮና ህገወጥም ብሎ ከሀገር አሳዶ እንደከረመ የምንረሳው አይደለም። እባብን በጫንቃ እርግብን በጭቃ የሆነውን ስርዓት ማስቀጠል በህዝብ ቁስል ላይ ጨው ነስንስበት እንጂ ለውጥ ሊሆን አይችልም ማለት ነው። ሐቁን ተረድተን ምን ማድረግ አለብን ለሚለው ተገቢውን ግንዛቤ እንያዝና ትግላችንን እናፋፍም። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ በህዝብ ትግል ይወገድ። ኢህአፓ በህዝባዊ ዓላማው ጸንቶ ትግሉን ቀጥሏል።
ያችን አንበሳ ያጥቁር አንበሳ